ሰርቶ፣ አው ለምኖ live ላይ ቁጭ ብሎ ለምኖ ቤት አሰርቷል። አንድ እየተደማመጥ
Mute mute አድርጎ።
እየተደማመጥን እናውራ፣ እንግባባለን።
አውርታ ትጨርስና ከዛ መልስ ይሰጣታል።
አዎ። መጀመሪያ ይኸው ለሁለት ሰዎች ቤት ሰርቷል። አንድ ለወንድ እኔ ማቀው፣ ሁለት ደግሞ በዛ በደሳሳ ቤት በጎጆ ቤት የነበረችው ሴት ለእሷ ለምኖ ቤት ሰርቷል። እኔ ማቀው ለምኖ ማለት ነው፣ ከመዳም ቅመሞች ለምትሉት። ሁለተኛ ደግሞ አሁንም ለዛ ሰውዬ ቤት ውስጥ ቀርቶ እንደዚሁ ለምኖ ወስዶ አዲስ አበባ ድረስ አይታችኋል፣ አሳክሟል። አሁንም ደግሞ እግሩ በሽተኛ ለሆነው ጋሪ ለሌል እንትን ቤት ውስጥ ቁጭ ላለው ለምኖ ጋሪ ገዝቷል። ለምኖ ማለት ነው። ሲቀጥል ደግሞ አሁንም ጎዳና ለሚተዳደሩት ለወደቁት የበዓል ጊዜ ለምኖ ለእያንዳንዱ ሱሪ በእንትን ብሩ ባይችልልኝም ብሎ ቲሸርት ገዝቷል። ምግብም አብልቷቸው አንድ እየተደማመጠ ያንን ከመጥፎ ስራው እኮ ጥሩ ነገሩ
ይኸውልሽ አሁን ለተናገርሽዋ ልጅ ማለት ነው። ዊልቸርም ገዛ በመዳም ብር ነው።
እኮ ለምኖ
ካሜራ አይደለም የሰራው። ቆይ አዳምጪ። ያለ ቪዲዮ አይደለም የሰራው። Okay፣ ያለ ቪዲዮ አይደለም የሰራው። በኮሳሳ ቤት የሚያወጣት ያለ ቪዲዮ አይደለም የሰራው፣ በቪዲዮ ነው። View ን ለማግኘት ነው። ይሄ ልጅ ጥሩ ነው፣ ይሄ ልጅ ይረዳል ምናምን ምናምን ብሎ view ን የበለጠ ለመጨመር subscribe ለመጨመር ለራሱ ብሎ ነው እንጂ ማለት አንቺ ለምሳሌ እኛ የመዳም ቅመሞች የምንረዳው ቪዲዮ ላይ አውጥተን አይደለም። ብዙ በጡት ካንሰር የታመመ ሰው እንረዳለን። አቅማችን የቻለው ወደኋላ አንልም እኛ ማለት ነው። የአረብ ሀገር ሴቶች ግን ቪዲዮ ላይ ካሜራ ደቅነን ምናምን ምናምን አይደለም የምንሰራው። እኛ በራሳችን ላባችን ጠብ እርግፍ አድርገን እናሳክማለን፣ ለተቸገረ እንረዳለን። ገብቶሻል? ግን እሱ view ን ለመጨመር ብሎ subscribe ለመጨመር ብሎ ሁሉን እንቅስቃሴያቸው ሁሉ አበሻ ቀሚስ ሁላ ሲቀይሩ ያለ ቪዲዮ አይቀይሩም። ሽንት ቤት ብቻ ሲገቡ ነው እስካሁን ካሜራ ይዞ ያልገቡት። ገባሽ? ያ ምንድነው ለራሳቸው ለእንጀራቸው ለስራቸው ብሎ ነው እንጂ አሁን እሱ ቤት ሰራላትና ወይ ዊልቸር ገዛለትና
ማወራው ምክንያቱም አንድ ሰው ለወደቀ ሰው ለምኖ ከሰራ በኋላ ከዚህ በላይ ጥሩነት የለም።
አትበይ አንቺ። መዳም ቅመም ነው የሰጠው ብሩን ለምኖ። የምን ለምኖ?
እንዳይታማበት እንዳይታማ ነው ቪዲዮ የቀረጸው፣ በእነሱ እንዳይታማ ነው።
ለምን አትበይ።
ለምን አይገባችሁ?
ልጅቱ ይቅርታ አድርጉልኝና ልጅቷን ተዋት፣ ልጅቷን ተዋት። በገባት ልክ ነው በቃ የምታወራው፣ ተዋት በቃ። እሷም በገባት ልክ ነው።
አንድ ነገር እንንገርሽ አንቺ፣ እኛ አሁን ከዚህ ላይ ያሉት
ዜዶ አንድ ጊዜ አሁን እኛ አብረሽና ሩታ subscribe አይደረጉ አላልንም። ጥሩ
አላልንም። አዎ።
የመዳም ቅመሞች ግን ማለት ነው የመዳም ቅመሞች እዚህ የሚጎተጉታት ሳያንስ እዚህ ደግሞ የእሱን አፓርታማ የምትጨርስበት፣ የእሱን በሳምንት 3 ጊዜ ልብስ እያሰራች የምትለብስበት፣ ሩታ ከላይ እስከታይ የምትለብሰው የመዳም ቅመም ነው። እዚህ ጋር ልትከራከሪለት ከሆነ እነሱ ጋር ሂጂ።
እኔ ልከራከር እኮ አይደለም። ትሰሚኛለሽ? አንድ ነገር እኔ እኮ ለምን መጥፎም ነገር ይስራ አይደለም። አንድ ሰው እኮ ያመዛዝናል።
የመዳም ቅመም ናት።
አመዛዝናችሁ ለምን አታዩም ነው እያልኩ ያለሁት።
ጉዳቷ መልስ
የኔ ውድ ማገዶ ትፈጃለሽ አንቺን ለማብሰል በእውነት።
ምን አልሽኝ?
ማገዶ ትፈጃለሽ። አሁን
እኛ እንትን አላልንም።
አፍ ሲናገር ጭንቅላት ይታያል ማለት ነው።
መብትሽ ነው። ግን የአረብ ሀገር ሴት ናቸው።
ኩላሊት አውጥቶ ይሰጥ የለ እንዴ? ምነው አንቺ አንጨረጨረች?
ስጫቸው።
አንቺ
ራስሽን ብቻ ወክለሻል።
እንደፈለግሽ ለእነሱ ስትገብሪ ኑሪያ። ታዲያ ስትገብሪ ኑሪ ለእነሱ ምን አገባን እኛ?
አንዷ ትሆናለች ከሚሰጡት
ግን አንቺ ገብረሽ ሌላ
የኢትዮጵያ አንድ ብር
እኛ ጋር ስትገባ ደግሞ ሌላ ነው። ገባሽ? ስለዚህ ከእሷ ጊዜሽ ለምን ትፈጃለሽ? ስንት ጊዜሽ የምትፈጅበት በስንት ጨዋታ ትፈጅም እንዲ አንቺ እቺ ከንቱ ናት ሲጀመር። የእነሱ አድናቂ ከሆነች ከፈለገች በአብርሃምና በሩታ ስማቸው ትነቀስ። መነቀስ መብቷ ነው።
እሷ ስራ እየሰሩ መሆኑን ስላላወ እሷ እኮ ለራሳቸው ጥቅም እየሰሩ መሆኑ አልገባትም እኮ። እሷ ያየችው ቪዲዮ እዛ ጋር ምስኪን ሲረዳ አየች። በቃ እነዚህ ጥሩ ሰው ናቸው ብላ አመነች። እሷ የገባት እስከዚህ ብቻ ነው።
እሱ ላይ እኮ
አሁን እነሱ እንጂ አሁን ለምሳሌ አንተ ለመርዳት እኮ ጥቁር አንበሳ ሄደክ አንድ ሰውን የታመመ ሰው ወይ የመኪና አደጋ የደረሰበት ወይ የሆነ ነገር ከኪስህ አውጥተህ ስትረዳ ወይ ስታሳክም ቪዲዮ ቀርጸህ አይደለም። ግን እነሱ ምንድነው ለማደግ ፈልጎ እከሌ ጥሩ ነው፣ እከሌ ይረዳል፣ እከሌ እንዲህ ነው ምናምን ለመባል ነው እንጂ ወላሂ ያለኛ ማለት አንድ እርምጃ አይራመዱም። YouTuber የኢትዮጵያ YouTuber አንድ ያለ መዳም ቅመም እርምጃ አይራመዱም።
እና 24 ሰዓት ታዲያ የመዳም ቅመም የሚሉት ታዲያ የእናንተ ችግር ገብቷቸው ነው? የእናንተ ልፋት እውነት ወደው አሳዝኗቸው ነው እንዴ?
ክያ ቤቷ ሁላ የእሷ ሰው ሚስት
ዜድ ትላንትና የተባለው አንዲቱ ማለት ነው ለእነሱ ስትል ቆይታ ሳታስበው ትሳፈራለች። የእነሱን ቲሸርት ያሳተመችውን ለብሳ ማለት ነው። ከዛ ምን ትላለች? እነዚህ ልጆች በስልኳ ስታሳየው ባሏን እንደነዚህ አድርገኝ አትገናጭ ብሎ ነው የፈታት።
እግዚአብሔር
የሚማርባቸው ከነሱ
ራሷ ደግሞ ራሷን የምትላላጥበት እኮ ነው።
ባሏን ወሰደች፣ እከሌ መጦ ይሄ ነው አፈቀራት። ባለትዳር ሴት ራሱ አፈቀራት ብሎ ማውራት ራሱ
ስለዚህ ርዕስ 3 ቀን ሙሉ ስለዚህ ርዕስ ነው እያወራችሁ ያላችሁት። ሀገር መታ ምስኪና ልትይ እሷ እኮ አውቃው ነው ይኸውልሽ፣ ቲክቶክ ከፍታ አውቃ ሚዲያ ላይ የወጣችው ምስኪን ናት።
ለምን የምትሰጠው?
አውቃ አይደለም እኮ ናቸው እነዚህ። አእምሮ አላቸው ብለሽ ታስቢያለሽ? የሆነ ነገርማ አላቸው። ስለዚህ
ምንም የሆነ ይኸውልሽ እናቱ እነሱ
ማለት ነው ከገጠር፣ እኔም ከገጠር ነው የመጣሁ፣ ግን ከገጠር በግና አህያ ሲጠብቁ ኖሮ ቀጥታ ወደ አረብ ሀገር ተጭነው የመጡ፣ ስልክ ምን እንደሆነ መነካካት የማያውቁ፣ skill ቪዲዮ ሲያዩ እንኳን የነአብርሽን የነሩታን ቪዲዮ ሲያዩ እንኳን በገንዘብ እየተከፈለ የሚታይ እየመሰላቸው እነዚህ ኮሚሽን እየከፈሉ ዛሬ እንደዚህ እናደርጋቸው፣ ዛሬ surprise እናደርጋቸው፣ ዛሬ እንደዚህ እንበላቸው ሲሉ
የተንቢን አንሷት። የተንቢን እኮ በቃ ከነሱ ጋር አትለጥፏት።
መከረች ነው
የተንቢን አውጧት።
እነዚህ
አረብ ሀገር እህቶች ጀግና የሆነች ሴት ናት። እዚህና እንደዚህ
ሆናቸው እነዚህ ልጆች ድራማ የሚጀምሩ አመታቸው ገብተው ሲያለቅሱ ሁልጊዜ አዲስ ናቸው። እነሱ idea እየፈጠሩ ለስራቸው፣ ለኑሯቸው፣ ኑሯቸውን ለማመቻቸት idea እየፈጠሩ ሲመጡ የመዳም በግ ግን ከዚህ ላይ ተጠራቅማ ግን ከሚዲያ ላይ ተጠራቅማ እያለቀሰች ነው የምትኖር። ዛሬ ሩት እንደዚህ ሆናለች፣ ዛሬ ሩት እንደዚህ ሆነችብን። ደውለው በቀጥታ ማለት ነው ስራዬን ብለው ቀጥታ ደውለው ብር ሞልተው ቀጥታ ደውለው ምን ሆንሽብን፣ እንደዚህ ታልሽብን፣ እንደዚህ ሆንሽ። እነሱ እኮ ለገንዘብ ነው። እንዴት ነው ማገናዘብ የሚያቅታቸው? እንዴት ነው ትክክለኛ አይነት አንድ ጊዜ ሰው አንዴ ሁለቴ ሊሸወድ ይችላል። እንዴት አመት ድረስ ሊሸወድ ይችላል? ታዲያ እነዚህ ምንም አያውቁም። ገንዘብ በገንዘብ ማለት ነው የሚታየው በገንዘብ እየመሰላቸው ከአንድ ላይ ሰብስበው እስኪ ዛሬ subscribe እንትን እንበላቸው prank ማለት እንትን ስጦታ እንላክ።
ብናገባው ብዙ ወዳጅ አለን።
ኧረ እውነቱን ነው።
ያ ያለው ያ ማለት ግን ምንድነው idea የላቸውም። ገባሽ? እዚህ ጋር እኔ ዋይፋይ ቢኖረኝ ዩቱብ መክፈቴ ለእኔ ትርጉም የለውም። ዛሬ YouTuber ን እያበላሸ ያለው የ idea መጥፋት ነው። አንቺ የምትሰሪውን አለማወቅሽ YouTuber ትከፍታለሽ፣ እንትኖች ይመጣሉ፣ follower ኦች ይመጣሉ፣ subscribe ኦች ይሞላሉ። ከዛስ በኋላ ብር እንዴት ብዬ ነው ማግኘት የምችለው? መቃወም ያለብን ብር የሚረዱትን ሳይሆን ዋናው YouTuber ኦችን ነው። መጥፎ ስራ ይሰራሉ፣ አዎ ይሰራሉ። ድብን አድርገው ጥሩ ስራም ይሰራለ፣ መጥፎም ስራም ይሰራለ። እኔ አብርሽ መቼ ነው የተበላሸው? አዲስ አበባ ሲመጣ። እውነቴን ነው የምልሽ። የእነ አብርሽ ቤተሰቦች እኔ በጣም ነው የምወዳቸው። ስርዓት ያላቸው ናቸው። ስርዓት ከቤተሰቦቻቸው ከእናት ከአባታቸው ጋር የሚሰሩት ትምህርት ነገር
ኧረ ከዛውም እያሉ ጀምሮ ውሸታም ናቸው። እነሱ ከጀመሩት ጀምሮ
ያ ማንም አያውቀውም። አሁን ቡታጅራ ኖረች፣ አዲስ አበባ ኖረች፣ ያ ማንም የሚያውቀው ታሪክ የለም። ማንም የሚያውቀው ታሪክ የለም። ገባሽ? የሩታ አጎት የነበረበት አፓርታማ አንድ ላይ እንደነበረ ተናግረዋል። ምናልባት እዛ እስከሆነ የሩታ ያገኘችው ማን ያውቃል?
ማግኘት አለናቸው ተመልካቾች፣ ይሄ ነገር ትክክል አይደለም ብለው ማቆም አለባቸው። ይሄ ነገር ለምንድን ነው የሚጫወቱብን? ለምንድን እነሱ እኮ ማለት ነው እነሱ ሆን ብለው ድራማ እየሰሩ ከዚህ የመዳም ቅመም እያለቀሰች ነው፣ የእውነቷን ቁጭ ብላ እያለቀሰች ነው። እንደዚህ ሆኑ እንደዚህ ሆኑ እያለች እያለቀሰች ነው ያለው።
እናቱ አንቺ
3 ሚሊዮን ከገባች ዱባይ ትሄዳለች። 3 ሚሊዮን ካልገባች
አንቺ ግን ማለት አንቺ ራሱ መስመሰብ
Character ነው character።
አይ እኛ ድራማ እንደሆነ ሁሎችም ድራማ በጎች እኮ የእውነት የሚገዛላት መስሏቸው
እሷ ከሚገዛባትና ለእናቱ ቤት አይገዛም እንዴ? ይቺ ፋንድያ
ውጭ ነው ያለሽው በእርግጠኝነት።
ሰማይ ቤት ማሬ፣ ሰማይ ቤቱን እያየቻቸው ነው። የትም ትሆን አንቺ ታቡ
እስካሁን ድረስ
የምታሳዝኑኝ።
ድራማ የሆነውን ቦታ እንቁጩ እኔ ያስረዳሻለሁ። አንቺ
እሺ እንድታስረዱኝ። እሺ እንድታስረዱኝ።
አይደለም ማሬ ማለት በካሜራ ትታገታለች እንዴ? ንገሪ። ይሄ ብቻ ለአንቺ በቂ ይሆንሻል። በቂ ማስረጃ ይሆንሻል።
Okay እሺ ልንገርሽ፣ አሁን ይሄ ልጅ ሆነ ብሎ ነው የሚያደርገው ያለ አይደል ዳንኤል ማለት ነው። እኔ መጀመሪያ ወዳቸው ነበር። አሁን ላይ ግን የሚያደርገው ነገር ላይ ስላስጠላኝ ማለት ነው እውነት ሆኖ ስለሚታየኝ፣ አሁን እናንተ እውነት አይደለም እያላችሁ ነው የምትከራከሩት፣ ድራማ ነው የምትሉት እና አዎ። እና አሁን ለሴት ልጅ እንደዛ ሊያደርግ ይችላል እኮ፣ አፍ ደረቱን ነፍቶ የተማመነው ነገር ያለው ነው የሚመስለው አወራሩ። አሁን ግን እናንተ ድራማ ነው እሺ እንድታስረለችው ነው የምከታተላቸው፣ እስካሁን እከታተላቸዋለሁ። አሁን ላይ ደግሞ more በጣም ወደድኳቸው ማለት ነው። እና አሁን ድራማ ነው እያላችሁ ነው እናንተ።
ምስኪን ነሽ፣ አፈር ልብላለሽ እህቴ። እሺ ቀጥይ አውሪ።
ረምቦታ አፈር ትዛለሽ እመውል።
እሺ፣ ወላሂ እስከ ዛሬ ድረስ እንደዚህ ያለ መግባት
ትንገረኝማ እናትዋ አትግቡባት፣ ትንገረኝ፣ የምታውቀው ልጅ ትንገረኝ በደንብ።
ውዶችዬ tap tap እያደረጋችሁ
አሁን ድራማ
ነው ያልሽ አይደለ? እሺ አሁን ምሳሌ የበፊቱን ተይውና ማለት ነው real ከሆነ አሁን እነዚህ ዳኒና ዳኒ ሩታን እወዳታለሁ ብሎ ከመጣ ማለት ነው፣ እወዳታለሁ ብሎ ሲመጣ የመጀመሪያ ቀን እሺ የመጀመሪያ ቀን እንደዛ ከሆነ ሁለተኛ ቀን ድራማ ካሜራ ደቅነው መጠው እንደዚህ አለ ይላሉ። እውነት ከሆነ ቀጥታ ወስደው
ያው መጀመሪያ ለእኔም እየተቃጠልኩ ጨጎራዬ እየተላጥኩ ነው እማየው።
ለማን ብለሽ ነው ጮጋራሽ የምትላጭው?
ለእነሱ ነው ለሁለቱም።
እንደዚህ የእውነታቸውን የሚቃጠሉ አሉ። በጣም ነው የሚያሳዝኑ። ወይኔ እሺ
እሷ አሁን አላወቁም፣ አትሳደቡ፣ ስሙኝና መልሱ ብላለች። ታውራና ትጨርስ፣ እኛ ዝም እንበል።
ጎበዝ፣ አመሰግናለሁ እናቴ።
አውሪ።
እናስ አሁን አንቺ ንገሪኝ፣ እቺ ድራማ ነው የምትያለሽውስ በትክክለኛ ድራማ ከሆነ እንዳቀና ያው ትምህርት የሚያስተምሩ ሰዎች ስላሉ እነሱን ትቼ ወደ ትምህርት እንድገባ አንቺ ንገሪኝ እያልኩሽ ነው።
Okay እንደዛ አሁን ምሳሌ አንቺ ማለት ነው አንቺ የትኛው ላይ ነው ትክክለኛ ነው ብለሽ የምታስቢ? ማለት አሁን አንቺ በራስሽ ቆም ብለሽ ሰቢው ሲቀጥ ብለሽ አእምሮ የተሰጠን ማለት ነው ወላሂ ከሰዎች አላህ ማለት ነው ሲፈጥረን ከሰው አልቆ የፈጠረን አእምሮ ስለሰጠን ነው፣ ማገናዘቢያ ስለሰጠን ነው አይደለ? ምንም ማገናዘብ ካልቻልን ሰው አይደለንም፣ እንስሳ ነን ማለት ነው አይደል?
ልክ ነሽ፣ ልክ ነሽ።
እና ማገናዘቢያ ተሰጥቶናል። ማገናዘቢያ ሲሰጠን ግን እነዚህ ልጆች ማለት ነው በተደጋጋሚ እየተቀያየሩ የእውነት በትዳሬ ላይ አሁን አብርሽ በትዳሩ ላይ ዳኒ ከመጣበት የእውነት ማለት ነው ቀጥታ ወስዶ ወደ ህግ ማቅረብ ይችላል አይችልም? ይሄ እኮ ትዳር ነው አይደል? ህይወት ነው ይሄ የእውነት ነው ብለሽ የምታስቢ ከሆነ እንዴ በጭራሽ በቃ ቀጥታ ለፖሊስ ወስዶ ሰጥቶ እንዴ ትዳሬን ህይወቴን እየበጠበጠ ነው፣ ስለዚህ ማስቆም አለብኝ ብሎ ማስቆም የለበትም? አለበት።
አለበት። ልክ ነሽ።
በአንድ ቪዲዮ የሚገርምሽ ማለት ነው ይሄን ያህል አይንዛዙም። በአንድ ቪዲዮ ከርቸሌ ማስገባት ይችላል አብርሽ፣ በአንድ ቪዲዮ ማለት ነው።
አዎ ይችላል። እኔ አሁን ይኸውልሽ አብርሽ ማለት ነው ሲመስለኝ እኔ አሁን ከኔ ከምረዳው ማለት ነው የይቅርታ ልብ ያለው ይመስለኛል። ቅርብ ላይ ነው ለይቅርታ።
እሱ እኮ ነው ችግራችሁ፣ እሱ እኮ ነው ሐቢብቲ።
አስረጅኝ፣ ችግር
የለም። እሺ
የዋህነት ለማንም አይጠቅምም የኔ ቆንጆ።
አንድ አብርሽ ሲያወራ በሚስትና በርስት ቀልድ
አብራኝ እኔ ጋር እየበላች እየጠጣች ማለት ነው።
ምን ማለት ነው?
ጨርቅ ያርግለታ። ሲጀመርም ያንቺ አልነበረም።
እንደዚህ አይነት ሰው ይሄ እኮ ይሄ real የሆነ ህይወትሽ ነው። አንቺ real የሆነ ህይወትሽ ነው። ከዛ ላይ አቆመ በቃ። አንቺ ደግሞ ሂደሽበት ቪዲዮ እየቀረጹ ደቅ ነው ካሜራ ደቅ ነው እንደዚህ አትድረስ እንደዚህ አታድርጋ ባት አይሉ በቃ ህይወቴ ነው ትዳሬ ነው በትዳሬ ነው የመጣ ብለሽ ቀጥታ ሂዶ ሩትም አትፈልገውም አይደለ አልፈልገውም አይደል የምትል ዳኒ ቀጥታ ሂዶ
ሲባሉ ኬክ ለልብስ አዋጡ ሲባሉ እንደዚህ ሆን ሲባሉ የሚያዋጡ ስላሉ መደገፍ
የቤት ኪራይ እኛ እኮ ለቤት ኪራይ አናዋጣም። ዝም ብለን ነው ፎቶ ሰቀን ነው።
ልቤ ቆይ አሁን እንትናት በይ አው እንትን ማየት መውደድ ማፍቀር ትችያለሽ።
መብትሽ ነው።
አዋጭ እሺ
ቆይ ማድነቅማ መብትሽ ነው። እንደኛ እኮ በጣም ተደናቂ ነኝ። የአረብ ሀገር ስትሆን ራሱን በጣም ነው የምንደነቀው። ልንገርሽ ለምን ቁመን ጤነኛ ሆነን ሰርተን ስለምንሰጣቸው ማለት ነው። ስለዚህ ማድነቅ መብትሽ ነው። ግን እንዴት ልብሽን ስቅል አድርገሽ ማየት ያ እንትን አይደለም፣ አስፈላጊ አይደለም። ለምን እነሱ ቢወርቁ ልትወርቂ ነው እንዳብረሽ
ያለው ያውቃል ሁሉን ነገር ያሉበትን condition እያወቀ ነው እሷን ደውሎ የጠራት አይደል? እሱ ራሱ እሷ ራሷ ድራማ ባይሆን ከቤቱ ማስታወቂያ የሚያገኙት ጥቅም ከባድ ባይሆን ትክክለኛ እንትን ብሏት ቢሆን ኖሮ በማጭበርበር መታ ቢሆን ኖሮ ዳኒን አይደለም የድርጅቱ ዋናውን ራሱ መክሰስ ትችላለች። ልንገርሽ አይደለ? ምክንያቱም case ኣቸውን እያወቀ ባለትዳር እንደሆነች እያወቀ ይሄኛው እንደዚህ አይነት እንዳለ እያወቀ
አንቺ ዳኒ የወሰደው ድርጅት እኮ ከዚህ በፊት አውቃለሁ አለችው እኮ። ምን ሆነሻል?
ከቤቱ የሚገኘው ጥቅም የአንቺ የአመት ደሞዝሽ ነው። ንቂ እህቴ። የመዳም ሽንት ቤትን እያጠብን ኩሽና እየተልከሰከስን ወርቅ ልብስ በተደጋጋሚ ሀገር ነው፣ ከአረብ ሀገር ነው መቼም ከኤሮፓ አይደለም። ሰሚያለሽ? ይሄ ደግሞ ይልሽ እኔ አሁን ወንድሜ ላፕቶፕ ላኪልኝ አለ። አረ ወንድሜ እኔ አሁን ኬት አመጣለሁ ስለው የአንቺ ጓደኞች ለዩቱበሮቹ አይደል እንደሚልኩት ለወንድምሽ ሲሆን ነው እንዴ ብሎ ነው ያለው፣ ወይስ የአንቺ አረብ ሀገር ይለያሉ ወይ ብሎኛል። እውነት።